በምስራቋ ፈርጥ እምብርት አዳማ ከተማ ወራትን የፈጀ የወንጀል ክትትል።
አዲስ ነገር አለ። ግለሰቡ ህገወጡን ደረሰኝ አትሞ ሰጥቶናል።
በረቀቀ ስልት፣ በጠንካራ አደረጃጀት ከዲፕሎማ እስከ ዶክተሬት፣ መንጃ ፈቃድና በሚሊዮን ብር ተገማች ደረሰኝ፣ ከመሬት ካርታ እስከ ሐሰተኛ ገንዘብ በገፍ ይታተማል። በገቢዎች ሚኒስቴር የአዳማ ቅርንጫፍ የኢንተለጀንስ ግብረ ኃይል የወንጀሉን ምንጭ የማግኘት በጥበብ የተሞላ ክትትል።
አፍጥኑት፣ አፍጥኑት፣ አፍጥኑት። እና ደግሞ ምን ታደርጋላችሁ መሰለ፣ ልጁ በጣም ሮጦም የማምለጥ ባህሪ ስላለው እንዳይሮጥባችሁ እያያችሁ እሺ።
ድርጊቱን ፈጻሚ ሶስት ተጠርጣሪ ወንጀለኞች በቁጥጥር ስር ውለዋል።
አይ፣ ለነጋዴ የተሰራ ይኸው እዚህ ለጥፋል።
አንድ ቦታ ላይ ሆኖ ለተለያየ ከተሞች፣ ለተለያየ ክልሎች አሳትሞ ስለሚልኩት
አዳማ ላይ ብቻ ላይሆን ይችላል።
አዳማ የምስራቋ ፈርጥ ውብ ከተማ፣ ከፍተኛ የንግድ እንቅስቃሴ ይዘወርባታል። የቱሪዝምና የኮንፈረንስ ማዕከልም ነች። የዕለት ጉርሳቸውን ለማግኘት የሚንከላወሱ ታታሪ ልጆችም አሏት። ወዲህ ደግሞ በጉያዋ ተሸሽገው ያልዘሩትን የሚያጭዱ፣ እጅግ በረቀቀ መንገድ በወንጀል ፍብረካ ላይ የተጠመዱም እንዳሉ ከሰሞኑ የገቢዎች ሚኒስቴር የደህንነት ግብረ ኃይል በክትትል የደረሰው አንድ የወንጀል ክስተት የማንቂያ ደውሏም ሆነ። በገቢዎች ሚኒስቴር አዳማ ቅርንጫፍ የሕግ ተገዥነት ክፍል ለሰፊ ጥርጣሬ የሚዳርግ አንዲት ሕጋዊነት የሌለው የገንዘብ ማቀናነሻ ደረሰኝ ስትዘዋወር ትገኛለች። የግኝቱ ድግግሞሽ እየተበራከተ በመምጣቱ ምንጩን የማግኘት ኃላፊነት ለተቋሙ የኢንተለጀንስ ግብረ ኃይል የተሰጠው ጥብቅ ተልዕኮም ሆነ።
ጥናቱ በጥንቃቄ ካልሆነ በስተቀር፣ እጅ ከፍንጅ ካልተያዙ በስተቀር ባለቤቶቹን መለየት ያስቸግራል።
የመረጃ ክፍተት በማይኖርበት አግባብ ወደ ትግበራ እንዲገባ ለማሳሰብ ነው።
የክትትል ግብረ ኃይሉ በከተማዋ አራቱም አቅጣጫ ጥንቃቄን ተላብሶ ስራውን ጀምሯል።
እናንተ ፍጠኑ። የት አካባቢ ናችሁ?
የወንጀሉ መፈብረኪያ ስፍራ ስለመሆኑ ፍንጮች የታዩባቸው ቦታዎች ተለይተዋል። ተገልጋይ መስሎ ለገባው የክትትል ግብረ ኃይል የጠየቀው የሐሰተኛ ደረሰኝ ህትመት በርከት ባለ ጥራዝ ታትሞ ተዘጋጅቷል።
መጣችሁ? ምን አገኛችሁት?
አዲስ ነገር አለ።
እሺ።
ግለሰቡ ህገወጡን ደረሰኝ አትሞ ሰጥቶናል። ስለዚህ ቀጣይ እርምጃ ለመውሰድ
ዝግጁ ሆነዋል። በአግባቡ ያው አረጋግጣችኋል።
አትሞ በሰጠነው፣ እኛ ጽፈን በሰጠነው መሰረት ህገወጥ ደረሰኝ ሙሉን ሰጥቶናል።
ስለዚህ በጣም አሪፍ ነው።
በደንብ አይተናቸዋል። ቀይ ፎቅ ያለ ነው። እንግዲህ ደረጃው ላይ እንወጣለን። ከዛ በኋላ እዛው ሄደን እንይዛቸዋለን። ፀጉሩን ያሳደገ ልጅ ነው። ልጁ በጣም ፈጣን ስለሆነ ወዲያውኑ እሱ ቁጥጥር ስር መዋል፣ ደረሰኞችንም ሰነዶችንም ዶክመንቶችን ሁሉም ሰጥቶኛል። ስለዚህ በምልክት እኔ እሰጣቸዋለሁ። ከእሱ ጋር አብረህ ትመጣለህ። እኔ ትገባለህ። ምልክት አሳያለሁ።
ደውል፣ ደውል፣ ምልክት ብቻ።
መደወል ላይመቸኝ ስለሚችል
የሆነ ምልክት ብቻ ስጠን። በቃ ችግር የለም።
በቃ እኛ ከፊት እየሄድን ነው። አንድ ላይ ለፖሊስ ክትትሎችም ነገራቸውና ወዲያውኑ ልጁ እንዳይወጣብን እዛው ሰነዶችንም ህገወጥ ሰነዶችንም ደረሰኞችንም ስለሰጠን ወዲያውኑ መውሰድ አለብን። እሺ አፍጥኑት፣ አፍጥኑት፣ አፍጥኑት። እና ደግሞ ምን ታደርጋላችሁ መሰለ፣ ልጁ በጣም ሮጦም የማምለጥ ባህሪ ስላለው እንዳይሮጥባችሁ እያያችሁ እሺ። ወዲያውኑ ወዲያውኑ ልጁን ያዝ። ጸጉሩ ፍሪዝ ነው። ጸጉሩ ትል ያሳደገ በጣም ከፍ ያደረገ ነው።
ግብረ ኃይሉ ከፖሊስ አካላት ጋር በቂ የመረጃ ልውውጥ ካደረገ በኋላ ወንጀል ፈጻሚውን እጅ ከፍንጅ ለመያዝ በተቀናጀ መልኩ ወደ ስፍራው ዘልቋል።
እንዴ! ወይኔ ደብቀው ደብቀው ወይ!
እጅግ በረቀቀ መልኩ የሐሰተኛ ሰነድ ህትመት ላይ የተሰማሩ ሶስት ተጠርጣሪዎች እጅ ከፍንጅ ተያዙ።
አይ ለነጋዴ የተሰራ ይኸው እዚህ ለጥፋል።
ከተጠርጣሪዎቹ አንዱ የፖሊስ አባላትን አዘናግቶ ለማምለጥ ግብ ግብ ገጥሟል። ግን ደግሞ ሊሳካለት አልቻለም። የኦፕሬሽኑ የቡድን አባላትና ፖሊስ ተጨማሪ ፍተሻ ሲያደርጉ ሌላ እጅግ በረቀቀ መልኩ የሚከወን ወንጀል ከሰነድ እስከ ሐሰተኛ ብር ህትመት በገፍ ይመረታል።
ሂደቱ ሰፊ ቢሆንም በአጭሩ ግን ለአንድ ወር ያህል በስውር ጥናት በ intelligence ጥናት ሲደረግባቸው የቆዩ ግለሰቦች ናቸው እነኚህ። ከዚህ በፊት እንደዚህ አይነት ስራዎች ሰርተናል። የአሁኑ ግን ትንሽ ለየት የሚያደርግ ግለሰቦቹም አንደኛ ህገወጥ ናቸው፣ ንግድ ፍቃድ የላቸውም። ሁለተኛ ደግሞ ጥናቱ በጥንቃቄ ካልሆነ በስተቀር እጅ ከፍንጅ ካልተያዙ በስተቀር ባለቤቶቹን መለየት ያስቸግራል። በራሳቸው ስም አያትሙ። ስለዚህ ልክ በጥናታችን መሰረት እያንዳንዱ ሂደት ተከትለን ሰዎቹ የት ቦታ ሆኖ ሐሰተኛ ደረሰኝ እንደሚያሳትሙ ማንነታቸው፣ ባህሪያቸው ጭምር ማወቅ ችለናል። በዚህ ልክ መጨረሻ ላይ የሚያትሙበት ቦታና አድራሻ ካወቅን በኋላ ሰዓታቸውን ጭምር ለይተን ወደ እርምጃ ገብተን አጠቃላይ ሁለት ንግድ ቤቶች ውስጥ ናቸው ሰዎቹ የተያዙት።
አናን ማተሚያ ቤት፣ ኤስዲ ህትመትና ማስታወቂያ ያለአንዳች ንግድ ፈቃድ በከተማዋ እምብርት ላይ እኩይ ምግባር እንደምን ሊከውኑ ቻሉ? ጥያቄ ነው። የገቢዎች ሚኒስቴር አዳማ ቅርንጫፍ አጀንዳው ህገ ወጥ ደረሰኝ ህትመት ላይ ቢሆንም ተጠርጣሪ ወንጀለኞቹ ሲያዙ ግን ሌላ ጉድ።
ከከፍተኛ ተቋማት እስከ አነስተኛ የንግድ ተቋማት ማህተሞች እየታተሙ ለግልጋሎት እንዲውሉ ይደረጋሉ ማለት ነው። እነዚህ ተጠርጣሪዎች እጅ ላይ የተገኙ ቁሶች ናቸው የምንመለከታቸው። በተለይም ደግሞ እዚህ ከፊት ለፊታችን የምንመለከታቸው ማህተሞች ከከፍተኛ የትምህርት ተቋማት የጂማ ዩኒቨርሲቲ፣ የዋቸሞ ዩኒቨርሲቲ እንዲሁም ደግሞ ሪፍት ቫሊ ዩኒቨርሲቲን የመሳሰሉ ዩኒቨርሲቲዎች የሬጅስትራል ጽሕፈት ቤት ማህተሞቻቸው ታትመው ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ባለው ሰርቲፊኬቶች እየታተሙ ግልጋሎት ላይ እንዲውሉ በሐሰተኛ መልኩ ይዘጋጃሉ።
እንደሚታወቀው ከተያዙት ማቴሪያሎች ውስጥ ማህተሞች አሉ። በመንግስት መስሪያ ቤት ስም የተሰራ የመንግስትን መስሪያ ቤት ተክቶ ግለሰቦች የሚፈልጉትን ነገር ማስፈጸም ማድረግ ከቻሉ የዛኑ ያህል በመንግስት በህዝብ ላይ ከፍተኛ ጉዳት ያደርሳል ማለት ነው እንደሚታወቀው። ስለዚህ የተለያየ መስሪያ ቤት የግል ድርጅትም የትምህርት ማስረጃም የተለያዩ ሰርቲፊኬቶቹን የመሬት ካርታ ሁሉ ሳይቀር አዘጋጅተው በዚህ ማህተም ተገልግለው ይሰራሉ ማለት ነው። ይሄ በሀገር ኢኮኖሚ ላይ በህዝቡ ላይ የሚያደርሰው ጉዳት ከፍተኛ ነው፣ ከፍ ያለ ነው ማለት ነው።
ወንጀሉ የረቀቀ ልክ እንደተዳፈነ ረመጥ መዘዙም ብዙ ነውና ከእንጭጩ ሊመክን ግድ ነው። የአዳማ ከተማ የአባገዳ ክፍለ ከተማ ፖሊስ መምሪያ እጅ ከፍንጅ የተደረሰባቸውን ወንጀለኞች ይዞ ተጨማሪ ምርመራ እያደረገም ነው።
የአንድ ሀገር ገቢ የሚሰበሰበው መጀመሪያ የህግ ተገዥነቱ ከተረጋገጠ ብቻ ነው። የህግ ተገዥነቱ ካልተረጋገጠ፣ የህግ ማስከበር ስራዎች ካልተሰሩ ገቢ መሰብሰብ አይቻልም።
ይህ ስራ ደግሞ በተለያየ መንገድ ይሰራል። ህግ ተገዥነትን የምታረጋገጥባቸው መንገዶች ብዙ ናቸው። ከዛ ውስጥ ግን አሁን በጣም ፈታኝ ሆኖ እየሰራና እንደ ቅርንጫፍ ጽሕፈት ቤታችን ጥሩ ስራም ተሰርቷል የምንለው አንደኛ በሀሰተኛ ደረሰኝ ላይ የሚሰሩ ስራዎች ናቸው።
በዚህ በታክስ አሰባሰቡ እጅግ አደገኛና የገቢ አሰባሰቡን ሊያደናቅፉ የሚችሉ በዚህ በታክስ ስወራና ማጭበርበር ድርጊት ውስጥ ከፍተኛ ሮል ያለው እኩይ ተግባራትን ነው ሲፈጽሙ የተያዙት ማለት ነው።
ከ100 በላይ ሀሰተኛ ደረሰኞች አሉ እኮ የተለያዩ ሆቴሎች ላይ ማለት ነው። ወጪን ለማቀናነስ እኛ ያንን system ባንጠቀምና ባንደርስበት አይመጣም ነበር፣ አይገኝም። እኛ በፈጠርነው system ስንሄድ እውነትም እየሰራ ነው፣ የሌላውን አገኘም ማለት ነው። ስለዚህ intelligence ኦቻችን ጥሩ ስራ ነው ሰሩት።
ለተለያዩ ዓላማ የሚውል ህገወጥ ደረሰኞች ከገቢ ሰብሳቢ መስሪያ ቤት እውቅና ውጭ የታተሙና የመንግስት ገቢ ለመደበቅ ወጪ መቀናነሻነት የሚውሉ ደረሰኞች ናቸውና በአንድ በኩል መንግስት ከፍተኛ የሆነ ገቢ ያጣል። መሰብሰብ የሚገባ የመንግስት ግብርና ታክስ እንዳይሰበሰብ ከፍተኛ ሚና ይጫወታል። ይሄ ለዚህ ደግሞ አንድ ሰው ብቻ ለተለያዩ ቦታ መስጠት ስለሚችል ምንጩን ካልደረስንበት አንድ ቦታ ላይ ሆኖ ለተለያየ ከተሞች፣ ለተለያየ ክልሎች አሳትሞ ስለሚልኩት ቀላል የማይባል የኢኮኖሚ ጉዳት፣ የታክስ አሰባሰብ ላይ እንቅፋት የሚሆኑ ስራዎች ስለሆነ ይሄ ተብሎ የሚገመት አይደለም። ከዚህ በላይም የብር ኖቶችን ማተም መጀመር ይሄ ደግሞ ሌላ ጣጣ ይዞ ስለሚመጣ
ለምሳሌ የ200 ብር የብር ኖት፣ የ100 ብር የብር ኖቶች ብዛት ያላቸው፣ ከይዞታ ማረጋገጫ፣ የመሬት ይዞታ ማረጋገጫ ካርታ፣ የተለያዩ ሊብሬዎች፣ የተለያዩ ሀሰተኛ መንጃ ፈቃዶች እንዲሁም ሀሰተኛ የሆኑ የቀበሌ መታወቂያዎች፣ የፖሊስ እና የመከላከያ መታወቂያችሁን ሲያትሙ እጅ ከፍንጅ የተያዙበት።
በክትትል ወቅት ያው በዚህ ሙያ ላይ ስትሆን የገቢዎች ሰራተኛ ሲባል እንደዚህ አይነት ላይ ሲሰማራ ያው ምን አይነት ሰዎች ነው የሚከታተለኝ ብሎ ራሱ ጥንቃቄ ስለሚኖሩ በዛ ስጋቱ ነበረን እንጂ ሌላ ብዙም ስራው ቀላል ነበረ። ይህን ለመስራት አመራሩም ቀን ሌሊት ነበረ ድጋፉን ሲሰጠን ነበረ።
እነኚህ ተጠርጣሪዎች ተከራይተው የሚሰሩበት ቤት የአከራይ ተከራይ ውል ይኖረው ይሁን? ለምንስ አገልግሎት እያዋሉት እንደሆነ አከራይ ያውቅ ይሁን? ካልሆነ ግን ይላል ፖሊስ።
ቤት አከራይቶ ገቢ ማግኘትን ብቻ ሳይሆን በእኔ ንብረት በእኔ ቤት ምን ይሰራል፣ ምንድን ሰው ለምን ተከራየ፣ ለተከራየ agreement ኡ ላይ በሰፈረው ልክ እየተገለገለበት ነው፣ ለወንጀል ዓላማ እያዋለ ነው፣ ምን እየተሰራ ነው ብለው ገንዘብ ቆጥሮ ከመረከብ ጣሪያ ግድግዳውን ብቻ ንብረቱን ማብራቱን ብቻ ከመቆጣጠር አንጻር ሳይሆን double ኃላፊነት አለበት ማለት ነው። በሀገር ላይ የሚደርሰውን ነገርን በማሰብ ስለ ግል ጥቅሙ ማሰብ ትተው ምን እየተሰራ ነው፣ ምን እየተካሄደ ነው በቤቴ ብለው ዞር ብሎ ማየት ይጠበቃል ማለት ነው። ከቤት ከሚያከራዩ ሰዎች ከባለ ህንፃዎችም ማለት ነው። ስለዚህ እኚህ ሰዎች በኢንቨስትመንት የሚሰሩ ናቸው። ትላልቅ ባለሀብት ናቸው። ህንፃ ሰርተው ለተለያዩ ሰዎች አከራይተው ጥቅምን ያገኛሉ፣ ለሀገርም ይጠቅማሉ እንደሚታወቀው። ቢሆንም ግን ምን አለ የሚለውን ገንዘብ ከመሰብሰብ ውጪ ቁጥጥሩ በጣም የላለ ስለመሆኑ ማለት ነው። ስለዚህ ከዚህ በላይም ወንጀል ሊሰራ ይችላል፣ መሳሪያ ሊደበቅ ይችላል፣ ሌላ ሌላ ወንጀልም በእኛ ቤት መነሻ በእነሱ ቤት መነሻ ይሄ ነገር መፈጸም የለበትም የሚለውን መልእክት ለማስተላለፍ ነው።
በሚሊዮኖች ብር ተገማች ደረሰኝ፣ መንጃ ፈቃድና ሐሰተኛ የትምህርት ማስረጃ ለረቀቀ ወንጀል መጠቀሚያ የከፍተኛ የመንግስት ሚኒስቴር መስሪያ ቤቶች ሳይቀር ማተም ታትሞ ግልጋሎት ላይ ይውላል። በ2017 እንደ ሀገር 1.5 ትሪሊዮን ብር ገቢ ለመሰብሰብ ተወጥኗል። ግን ደግሞ ይህ መሰሉ በሐሰተኛ ደረሰኝ ግብይት መፈጸምና መሰል ወንጀሎች የውጥኑ ሳንካዎች ናቸውና ሃይ ባይ ያሻቸዋል።
የኛ ድርሻ ሰዎቹን በዚህ መልክ ከለየን በኋላ እንዲያዙ ማድረግ የኛ ድርሻ ነው። እሱን አድርገናል። ቀጣይ ላይ ደግሞ ከቤቶቹ ውስጥ፣ ንግድ ቤቶች ውስጥ የተገኙ ማስረጃዎቹን አቀናጅተን ለምርመራ ግብአት እንዲሆኑ ማድረግ፣ በዛ ስራ ላይ የተሳተፉ ሰዎች ለምስክርነት እንዲሄዱ መረጃውን አጠናክረን ለመርማሪ ፖሊስና አቃቤ ሕጎቹን በመስጠት እስከ መጨረሻ ድረስ ውጤቱን መከታተል የኛ ይሆናል።
ምርመራው ገና ከመሆኑ አንጻር አሁን ሊጠፉ ሊሰወሩ የሚችሉ መረጃዎችንና ተጠርጣሪዎችን በመሰብሰብ ሂደት ላይ ነን። እንደሚታዩት ሰብስበናል። ተጠርጣሪዎቹ ሌላም ሊኖሩም ስለሚችሉ ክትትሉ ይቀጥላል ማለት ነው። አሁን ከነዚህ ንብረቶች ጋር የሚገናኝ ተጠርጣሪዎች ይዘናቸዋል። እስከ ሶስት ሰው ተይዞ በእጃችን ምርመራ ሂደት ላይ ነን ማለት ነው።
ይህ መረጃና ማስረጃ ተጠናክሮ ከቀረበ በተገቢው መንገድ አስተማሪ ቅጣት ይሰጣል የሚል ተስፋና እምነት አለን። ህገወጥ የሆኑ ዶኩመንቶችንም የሚያትሙ አካላቶች ናቸው ማለት ነው። ይህ ድርጊት እጅግ የተቋሙንም ይሁን የሌሎች ባለድርሻ ሴክተሮችንም የሚጎዳ እኩይ ተግባር ነው ማለት ነው ሲፈጽሙ የነበሩት።
በጣም ፈታኝ፣ በጣም በከፍተኛ ጥረት የተገኘ ውጤትም ድል ነው ብዬ ነው የማስበው። እንደ ሀገር ይሄ ስራ ሌሎችም ቦታ ላይ ቢሰራ ለሀገር በጣም ጠቃሚ ስለሆነ ይኖራሉ ብለንም ስለምናስብ በየከተማው።
ተቀባይ ከሌላቸው እነሱ በሚፈበርኩት ነገር የሚገለገል ሰው ሳይኖር የሆነ ነገር ከፍሏቸው የሚጠቀም ሰው ካሌለ ይሄን ነገር ለማድረግ አይነሳሱም ማለት ነው። ሰው የምናገኘው መረጃ አንደኛ ነገር ራሳቸው ከወንጀል መራቅ አለባቸው። ሳያውቁት ወንጀል ውስጥ መሳተፍ የለባቸው። በሰው ሰውም እነሱ እዛ ሳይቀርብ ተገዝቶ ዝም ብሎ ከሰው ሰው እየተቀባበሉ እነሱንም ለሕግ ተጠያቂነት ያጋልጣቸዋል። የሐሰተኛ ሰነድ፣ ሐሰተኛ ብር የተገለገለበት ይዞ የተገኘ ሰው የመጀመሪያ ተጠያቂ ነው። ይዞ የተገኘ ሰው የሌላ ሰነድም ሌላ ሰርቲፊኬቶቹ ይዞ የተገኘ የተገለገለበት ሰውም ጭምር ስለሚያስቀጣ ህብረተሰባችን የሚያገኘውን መረጃ ማንም ሰው ከትክክለኛ ቦታ ስለመገኘቱ፣ ከሚመለከተው አካል ስለመገኘቱ እርግጠኛ መሆን አለበት ማለት ነው።
በሁሉም ቦታ ላይ ልምዱም ተወስዶ ቢሰራ የተሻለ ነው ብዬ አስባለሁ። ለምን ገቢ ይሰበሰባል። 1 ትሪሊየን፣ 1.5 ትሪሊየን የሀገርን ወጪ በሀገር ገቢን እንሸፍናለን ብለን እየሰራን ነው ያለ ነው። ይሄ ገቢ የሚሰበሰበው ከየትም አይደለም፣ ደረሰኝ ሲቆረጥ ብቻ ነው። ደረሰኝ የማይሰጥ ከሆነ፣ ግብይት ሲካሄድ ደረሰኝ ከሌለ፣ ያንን ደግሞ ሕግ ተገዥነቱን ቁጥጥር ካልተደረገ አሁን ያነሳው ጥያቄ መልስ አያገኝም ማለት ነው። ስለዚህ ሕግን ማስከበር በተለይ ደረሰኝ ቁጥጥር ላይ ደረሰኝ እንዲሰጡ ግብይት ሲካሄድ ማድረግ፣ ከዛ ውጪ ውጤታማ እንሆናለን፣ ገቢም ይሰበሰባል ብለን አናስብም። ስለዚህ እንደ ሀገርም ይሄ የተጀመረው ቀጣይነት ሊኖረው ይገባል።
የገቢዎች ኢንተለጀንስ ግብረ ኃይል ከአዳማ ከተማ ፖሊስ ጋር በማበር የከወነው ይህ መሰል ኦፕሬሽን አላበቃም። የዝግጅት ክፍላችንም ቀጣይ ግኝቶችንም ወደ እናንተ ለማድረስ ቃል ይገባል።
አንደኛው መልእክታችን ማንኛውም ወጣት እዚህ area ላይ መሳተፍ እንደሌለበት፣ በሁለተኛ ደረጃ ይሄ እኩይ ተግባር የሕዝብና ብሎም የመንግስትን ሀገራዊ ጥቅምን የሚጎዳ ስለሆነ ወንጀልንም የሚያባብስ ከመሆኑም አንጻር ከሁሉ በላይ የታክስ ስወራና ማጭበርበርን በከፍተኛ ሁኔታ የሚደግፍ ስለሆነ ከዚህ አኳያ መቆጠብ ተገቢ ነው ብዬ አስባለሁ።